ሰላም ጤና ይስጥልኝ ውድ የዓለም ዘርፍ ዩቲዩብ ተከታታዮች እህት ወንድሞቻችን እንደምን አላችሁ? እንደምን ቆያችሁ? እንግዲህ ዛሬ በአዲስ ቪዲዮ መጥተናል ማለት ነው። እንግዲህ እንደምታዩት ቄጠማ እያርከፈከፍኩ ነው። ቄጠማ ለቤቴ ዝርግፍ ዝርግፍ እያረኩ ነው እና ዛሬ ደግሞ በአዲስ ቪዲዮ የመጣሁበት ሌላኛው ምንድን ነው፣ ያው በአዲስ ቤታችን መጥቻለሁ ማለት ነው። እንግዲህ የተለያዩ ፕሮግራሞች አሉ። አጠር ያለ ቪዲዮ ነው። ሁላችሁም ተከታተሉ። Like፣ share፣ comment አድርጉ። እንዲሁም ስለምታበረታቱን ከልብ እናመሰግናለን። እግዚአብሔር ያክብርልን እና ሀሳብ አስተያየታችሁ ለምሰጡ እናመሰግናለን። ሙሉ ቪዲዮን ይቀጥላል፣ ተመልከቱ ማለት ነው። ደስ የሚል ቀን ነበር። እንግዲህ እንደምታዩት ብዙ ነገሮች ደግሞ ያው እንግዲህ እናሳያቸዋለን ማለት ነው። አብራችሁን ነው። Like፣ share፣ comment አድርጉ አዲስ ለመጣችሁም እንዲሁም ለነባሮቹም ማለት ነው። ማን ነው የናፈቀው እንደዚህ ማለት ነው? እንግዲህ አገር ቤት ይናፍቃል አይደለም? ስደት ላይ ስንሆን በተለይ በጣም ነው የምንናፍቀው። እንግዲህ ያው ምንም ማድረግ አይቻልም። እናንተም ለሀገራችሁ ምድር ያብቃችሁ ነው የምለው።
እንደምታዩት ያው እንግዲህ ቄጠማ ዛሬ ኪዳነ ምሕረት ናት እናታችን ኪዳነ ምሕረት ስለሆነች ቤታችን ወይም ደግሞ ቤቴ ፏፏ አደርጋለሁ ማለት ነው። እንግዲህ ያው አብረን እንትን እንላለን እናያለን። እንግዲህ እንደምታዩት ሁላችሁ እንግዲህ እችን ትመስላለች ማለት ነው ቄጤማውን። ሰላም ጤና ይስጥልን ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቻችን እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እያልኩ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለመላው የተዋሕዶ እምነት ተከታዮች እንኳን ለእናታችን ለቅድስት ድንግል ማርያም ዕርገት በዓል እንኳን በሰላም አደረሳችሁ። የዓመት ዓመቱ በሰላም በሰናይ እንድታደርሰን የእሷ መልካም ፈቃድ ይሁንልን። እንግዲህ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬ የመጣሁት አንደኛ እንኳን አደረሳችሁ ለማለት ነው። ሁለተኛ ደግሞ ባለፈ ቤት ቀይረን ነበረ። ዛሬ ደግሞ በአዲሱ ቤታችን ቀረጻ ጀምረናል ማለት ነው እና አዲሱ ቤታችን ደግሞ በትንሹ አስጎበኛችኋለሁኝ። አብራችሁኝ ተከታተሉ ማለት ነው። እንግዲህ ያው ከባለፈው ይሻላል። የኛ ቤት በጣም አሪፍ ነው፣ ቆንጆ ነው እላችኋለሁ። እኛ እጅግ በጣም ደስ ይላል። እንግዲህ ከቤተ ክርስቲያን መልስ መጥቼ ነው አንዳንድ ፕሮግራሞችን አሳያችኋለሁኝ። ተከታተሉ። እንግዲህ ከዚህ እንጀምራለን ማለት ነው። ያው እንግዲህ መግቢያ ነው። እንግዲህ ያው ቤታችን አዲሱ ቤት ይችን ትመስላለች ያት ማለት ነው። ይህ እንግዲህ ያው ከቤተ ክርስቲያን መጥቼ ነው የቄጠማ ምናምን እንግዲህ ሰው ጎዘጎዝ ማስገብቻለሁ ታያላችሁ። እና በጣም ነው ደስ የሚለው ማለት ነው። አዲሱ ቤታችን እጅግ በጣም ደስ ትላለች። አሁን በጣም ነው የሚያምረው ማለት ነው። ከበፊቱ አሁን ይሻላል፣ የኛ ቤት ነው የሚሻለው ማለት ነው። እና የሁላችሁ ቤታችን እቺ ናት። እንግዲህ እቺ ሳሎኗ ናት ማለት ነው። መኝታ class አላት። እና እንግዲህ እንደምታውቁት ኩሽናና ሽንት ቤት ምናምን ያው የተለመደ ነው አለ። እና በዚህ በኩል ደግሞ ልቅረጽላችሁ መሰለኝ እቺን ጀምሬ ያለውኝ እንግዲህ አልጨረስኩም። ለአዲስ ዓመት አደርሳለሁ እያልኩ ነው ማለት ነው። ይሄ ጀምሬ ያለሁኝ እንግዲህ ያሳያችኋለሁ እሱንም አሰራሩን እና ቤታችን እቺ ትመስላለች። እንግዲህ ውድ ቤተሰቦቻችን ቤታችን እችን ትመስላለች። የሆነ ነገሩ ነክቼዋለሁ ቲቪ ማለት ነውና no signal ይለኛል። ብቻ ደስ ይላል። ይኸውላችሁ እንግዲህ አዲሱ ቤታችን ቀንጨፍ ብላ በጣም ነው ደስ የሚለው ማለት ነውና ሙሉ ግቢ ነው፣ ሌላ ሰው የለም ከኛ ውጭ ማለት ነው። እና ግቢ ሙሉ ነው እና በጣም ነው ደስ የሚለው እላችኋለሁኝ። ያ እንግዲህ ሶፋችን አይታችኋል ብዬ አስባለሁ ከዚህ በፊት ቤተሰቦቻችን የመጡ ጊዜ ማለት ነው። እና ይሄን ይመስላል ውዶችዬ። እንግዲህ ያለው ነገር አንዳንድ ነገር አሳያችኋለሁ። እዚህ ሰፈር በጣም ምርጥ ቦታ ነው እና ደስ ይላል እላችኋለሁኝ።
በተረፈ እንግዲህ ያው አሁን ቡና ላፈላ ነው። ማርዬ እዛ ሱቅ ናት፣ እኔ ደግሞ እዚህ ቡና ላፍላ እያልኩ ነው። እና እስኪ ጨስ ጨስ አድርግ ማሳያችኋለሁኝ። እና እንግዲህ ይሄን ይመስላል ቤቴ። እንዴት አያችሁ ቤታችን ማለት ነው፣ አዲሱ የተቀየረው እንግዲህ የወላችሁ በጣም ነው የሚያምረው፣ በጣም ቆንጆ ነው ማለት ነው። እና በነገራችን ላይ ደስ ብሎኛል፣ ምክንያቱም ሙሉ ግቢ አከራዮች የሌሉበት በጣም ስመኝ ነበረ። ወይ ራስ የሆነ ቤት ወይም ደግሞ አከራዮች የሌሉበት ቤት ሲሆን ይሻላል ማለት ነው። ምክንያቱም ጥሩ ነው፣ ለብቻችሁ ሆናችሁ ጥሩ ነው ማለት ነው። እና ይሄ እንደዚህ መጣች፣ ይሄን ያክል ሰው ለምን መጣ፣ እከሌ ለምን ገባ፣ ለምን እንደዚህ በዚህ ሰዓት አልወጣችሁም፣ በዚህ ሰዓት ለምን ገባችሁ የሚል ነገር አይኖርም። እና ብቻ ደስ ይላል እላችኋለሁኝ። እና እግዚአብሔር ይመስገን። እንግዲህ ወደፊት ደግሞ የራሳችን የሆነ ነገር እግዚአብሔር አምላክ እስከሚያድለን፣ እስከሚያስተካከለልን፣ እስከምናስተካከል ድረስ ባለንበት በደስታ ጸንተን መቆየት ይኖርብናል ማለት ነው። እና እግዚአብሔር ይመስገን። እናንተም መታችሁ በሰው ቤት ኪራይ ሳይሆን በራሳችሁ ቤት የምትኖሩበትን እግዚአብሔር አምላክ ያድላችሁ።
እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበረ። ከወደዳችሁት ቪዲዮን like፣ share፣ comment አድርጉ። ስለምታበረታቱ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልን እያልን በዚህ እንሰናበታለን። ሰላም ሁኑልን። እግዚአብሔር ባላችሁበት ሁሉ ይጠብቃችሁ። ሰላማችሁ ይብዛ።
በቃ በቃ፣ ሳብ ሳብ ሳሚ ሳብ። ሳሚ አርጋጉ አርጋጉ።